So in this moment, we must be crystal clear. We stand with Israel. We stand with Israel. And we will make sure Israel has what it needs to take care of its citizens, defend itself, and respond to this attack. There's no justification for terrorism. There's no excuse. Hamas does not stand for the Palestinian people's right to dignity and self-determination. Its stated purpose is the annihilation of the state.
ሰላም ለሁላችሁ፣ እንኳን በደህና ወደ ካስ ሚዲያ ቻናል በደህና መጡ። በዛሬ ቪዲዮ በመካከለኛው ምስራቅ ውስጥ በጣም ከሚነገሩት ሁለት ሀገራት እስራኤልና ኢራን ስለ ወቅታዊ ዜናዎች እንነጋገራለን። በእነዚህ ሁለት ሀገራት መካከል ያለው ውዝግብ እየተባባሰ በሄደ ቁጥር በመረጃ መከታተልና የጂኦፖለቲካዊ ሁኔታን ውስብስብነት መረዳት ያስፈልጋል። ስለዚህ አረፍ ዘና ይበሉ እና ወደ የቅርብ ጊዜ ክስተቶች እንዝለቅ። ኢራን በእስራኤል ላይ ስለፈጸመችው የሚሳኤል ጥቃት እስካሁን ምን ያውቃሉ? ኢራን በመቶዎች የሚቆጠሩ ሚሳኤሎችን ወደ እስራኤል አስወንጭፋለች። ጥቂቶቹ የእስራኤልን ግዛት መምታት ችለዋል። ኢራን ባለፈው ሚያዝያ እስራኤል ላይ በመቶዎች የሚቆጠሩ ሚሳኤሎችንና የሰው አልባ አውሮፕላኖች ጥቃት መፈጸሟ ይታወሳል። ይህንን ተከትለው የአሁኑ ጥቃት ባለፉት ጥቂት ወራት ለሁለተኛ ጊዜ የተደረገ ሆኗል። የእስራኤል ወታደራዊ ባለስልጣናት ጥቃቱ ያለቀ ይመስላል፣ ለጊዜውም ቢሆን ከወደ ኢራን ምንም ስጋት የለም ብለዋል። ምን ያህል ጉዳት እንደደረሰ ግን እስካሁን ግልጽ አይደለም ሲሉ ገልጿል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ መዘዝ ያስከትላል ሲሉ አስጠንቅቀዋል። ስለ ጉዳዩ የምናውቀውን እንደሚከተለው እናቀርባለን። ኢራን ወደ እስራኤል 180 የሚጠጉ ሚሳኤሎችን ማስወንጨፏን የእስራኤል ጦር አስታውቋል። ይህም ወደ እስራኤል 110 የሚጠጉ የባላስቲክ ሚሳኤሎችንና 30 ክሩዝ ሚሳኤሎችን ተተኩሶባት የሚያዘው ጥቃት በመጠኑ ትልቅ ያደርገዋል። በእስራኤል ቴሌቪዥን ጣቢያ የተቀረጸ ምስል ምሽት 1 ሰዓት ከ45 አካባቢ አንዳንድ ሚሳኤሎች የእስራኤል ሰማይ ላይ ሲበሩ ታይተዋል። አብዛኞቹ ሚሳኤሎች በእስራኤል የአየር መከላከያ ዘዴዎች እንዲከሽፉ መደረጉን የእስራኤል የደህንነት ባለስልጣን ገልጿል። በኢየሩሳሌም የሚገኙ የቢቢሲ ዘጋቢ በበኩሉ አንዳንድ ወታደራዊ ካምፖች ተመትተው ሊሆን እንደሚችልና ሬስቶራንቶችና ትምህርት ቤቶች ደግሞ መመታታቸውን ገልጿል። የኢራን እስላማዊ አብዮታዊ ጥበቃ ጓድ IRGC በበኩሉ 90% የሚሆኑ ሚሳኤሎች ኢላማዎችን እንደመቱ ገልጿል። ሚሳኤሎችን ለመጀመሪያ ጊዜ ጥቅም ላይ ውለዋል ሲልም አክሏል። የIRGC ምንጭ እንዳሉት ከሆነ ሶስት የእስራኤል ወታደራዊ ካምፖች በጥቃቱ ኢላማ ተደርጓል። በዌስት ባንክ የሚገኙ ኢያሪኮ ከተማ የሚገኙ የፍልስጤም የሲቪል መከላከያ ባለስልጣን በበኩሉ በኢራን የሚሳኤል ጥቃት አንድ ሰው መሞቱን አስታውቋል። የከተማውን አስተዳደር ሁሴን ሐሜልን ያነጋገረው ኤኤፍፒ ዜና አገልግሎት እንደዘገበው ከሆነ ግለሰቡ የሞተው በሮኬት ስብርባሪዎች ተመቶ ነው። የእስራኤል ባለስልጣናት ማክሰኞ በደረሰው ጥቃት ምንም አይነት ከባድ ጉዳት እንዳልደረሰ ቢገልጹም የአገሪቱ የሕክምና ባለሙያዎች ግን ሁለት ሰዎች መቁሰላቸውን አስታውቋል። ጥቃቱ የተሰነዘረው እስራኤል አንድ ከፍተኛ አዛዧንና በአካባቢው በኢራን የሚደገፍ የሚሊሻ መሪዎች መግደሏን ተከትሎ መሆኑን የIRGC ገልጿል። ይህም ከቀናት በፊት በሊባኖስ ዋና ከተማ ቤሩት ውስጥ የተገደሉትን ሐሰን ነስርን እና የIRGC አዛዥ የሆኑ አባስ ኒሎፍሬሽን የሚመለከት ነው። ሐምሌ ወር ዳግም ቴሄራን ውስጥ የሐማስ የፖለቲካ መሪ ኢስማኤል መገደላቸውን ጠቅሰዋል። እስራኤል ከሃኒዮ ሞት ጀርባ መኖሯን ባትቀበልም ተጠያቂ እንደሆነች በብዙዎች ዘንድ ይታመናል። አንድ የኢራን ከፍተኛ ባለስልጣን ለሮይተርስ ዜና ወኪል እንደተናገሩት ከሆነ የአገሪቱ ከፍተኛ መሪ አያቶላ አሊ የማክሰኞ ሚሳኤል ጥቃት እንዲፈጸም በቀጥታ ትዕዛዝ ሰጥተዋል። ኢራን የእስራኤል የመኖር መብት ካለመቀበሏ በላይ ልታጠፋም ትሻለች። እስራኤልን የሚቃወሙ ቡድኖች ለዓመታት ስትደግፍ ቆይታለች። ኢራን የህልውና ስጋት መሆኗን እስራኤል ታምናለች። በቴህራን ላይ ድብቅ ዘመቻዎችን ለዓመታት ስታካሄድ ቆይታለች። እስራኤል የተራቀቀ የአየር መከላከያ ዘዴዎችን ተጠቅማለች። ከእነዚህ ውስጥ በጣም የሚታወቀው Iron Dome ነው። በሐማስና በሄዝቦላ የሚተኮሱትን የአጭር ርቀት ሮኬቶችን ለማጨንገፍ በሚል የተሰራ ነው። በሚያዝያ ወር ከኢራን የተሰነዘረውን ጥቃት ለመከላከል ጥቅም ላይ ውለዋል። ሌሎች የአገሪቱ የኋላ ላቅ ያሉ የመከላከያ ስርዓቶች የማክሰኞ ጥቃት ለማክሸፍ በአሜሪካና በእስራኤል በጋራ የሚመረተው የዳዊት ውንጨፋ David's Sling በመካከለኛው እስከ ረዥም ርቀት የሚጓዙ ሮኬቶችን እንዲሁም የባላስቲክና የክሩዝ ሚሳይሎችን ለማክሸፍ ጥቅም ላይ ይውላል። የረዥም ርቀት የባላስቲክ ሚሳይሎች ለመከላከያ ዳግም እስራኤል Arrow 2 እና Arrow 3 የተባሉ ስርዓቶችን ተጠቅማለች። የአሜሪካው ፕሬዝዳንት ጆ ባይደን አገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸዋል። ጥቃቱ የከሸፈና ውጤታማ እንዳልሆነ ተናግረዋል። በአካባቢው የሚገኙ የአሜሪካ ኃይሎች እስራኤልን እንዲረዱና የኢራንን ሚሳይሎች እንዲጨነግፍ አዘዋል። የፔንታጎን ቃል አቀባይ በበኩላቸው የአሜሪካ የባህር ኃይል ወደ እስራኤል በሚምዘገዘጉ የኢራን ሚሳኤሎች ላይ ወደ 12 የሚጠጉ ጸረ ሚሳኤሎችን መተኮሳቸውን አረጋግጠዋል። በዮርዳኖስ መዲና አማን ላይ የጸረ ሚሳኤል ጣልቃ ገብነት እንደነበረ የሚያሳይ ምስል እንደነበረ በቢቢሲም አረጋግጧል። ኢራን በሚያዝያ ወር ባደረሰችው ጥቃት የዮርዳኖስ በርካታ ሚሳኤሎች መታ ጥላለች። እንዲህ አይነት ወቅታዊ መረጃዎች እንዲደርሱት YouTube ቻናሌን subscribe ያድርጉ። ሀሳቦትን በ comment ያስቀምጡልኝ።